አብራችሁን ቆዩ ተመልካቾች። ወደ ቀዳሚው የቢዝነስ መረጃችን አለፍን። የማንጎ ተክልን በማልማት የተሻለ ገቢ እያገኙ መሆናቸውን የሳህላ ሰየምት ወረዳ አርሶ አደሮች ተናገሩ። በአትክልትና ፍራፍሬ ምርት የአካባቢው ሕብረተሰብ ተጠቃሚ የሆነ መምጣቱን የዋግ ህምራ ብሔረሰብ አስተዳደር ግብርና መምሪያ ገልጿል። ደጀን ታምሩ።
በዋግኽምራ ብሔረሰብ አስተዳደር ባለፈው ዓመት ከፍተኛ ድርቅ ቢከሰትም አንዳንድ አርሶ አደሮች በአትክልትና ፍራፍሬ ልማት በመሰማራት የተሻለ ገቢ በማምጣት ለሌሎች ተሞክሯቸውን በማሳየት ላይ ይገኛሉ። አርሶ አደር መላሽ ቸኮለ በሳህላ ሰየምት ወረዳ አቂኝ ቀበሌ ነዋሪ ሲሆኑ የማንጎ ተክልን በስፋት በማልማት የተሻለ ገቢ እያገኙ መሆኑን ጠቅሰዋል። በዘንድሮ ዓመትም በአንደኛ ዙር ብቻ ከ175 ሺህ ብር በላይ ገቢ ማግኘታቸውን ጠቁመዋል።
ያው ዛሬ በአምና ዘንድሮ በጣም ለውጥ አለ። ያው አንድ ሁለት ማንጎ ነው ያለኝ፣ እነሱን እያከባከብን በጣም ለውጥ አግኝተናል።
የሀገራችን መሬት የዘሩትን አብቃይ ነው የሚሉት አርሶ አደሩ ከተመጽዋችነት ለመላቀቅ ጠንክሮ መስራት ያስፈልጋል ነው ያሉን። የተፈጠረው የገበያ ትስስርም አርሶ አደሩን እንዲጠነክር አድርጎታል ብለዋል።
እየጨመረ አምና 40 ነበረ፣ አሁን ወደ 60 ወደ 70 አሁን 75 ገባ። በጣም ለውጥ እያመጣ ነው። ጫና አሁን በቃ ለኛ በጣም ውጤት አለ።
በሳህላ ሰየምት ወረዳ በአንደኛ ዙር ብቻ ከ450 ኩንታል በላይ የማንጎ ምርት ለገበያ መብቃቱን የነገሩን የወረዳው ግብርና ልማት ጽሕፈት ቤት ኃላፊ አቶ ማስረሻ መኮንን ናቸው።
ድጋፍ እያደረግን ያለ ነው። ከመሬት ልየታ ጀምሮ ምክረ ሀሳብ በመስጠት ጀምሮ በጣም እየረዳናቸው ያለ ነው፣ እየተንከባከብን ያለ ነው። ሌላ ሊያስፈልጋቸው የሚችሉ ግብአቶችም ከአሁኑ እንትን አድርገናል። ለምሳሌ ማዳበሪያ በዚህ ዓመት የሚቸግረን ነገር የለም። የከረመ ማዳበሪያ ለሚስሜን አሁንም ደግሞ የምናስገባው ሌላ ማዳበሪያ የጠየቅነው የተፈቀደልን አለ። ጄኔሬተር በተመሳሳይ መልኩ የተሰጠን ጄኔሬተሮች አሉ። ሌሎችም ግብአቶች አርሶ አደሩ የሚጠይቀውን በእኛ በኩል በደንብ እየተዘጋጀን ምክረ ሀሳቡን እየሰጠን ያለው።
በዋግኽምራም ከ340 ሄክታር በላይ በአትክልትና ፍራፍሬ የለማ ሲሆን በአንደኛ ዙርም ከ2000 ኩንታል በላይ ለገበያ መብቃቱን የብሔረሰብ አስተዳደሩ ግብርና መምሪያ ኃላፊ አቶ አዲሱ ወልዴ ተናግረዋል። የገበያ ትስስሩም ከአዲስ አበባ ድረስ የተሳሰረ መሆኑንም አብራርተዋል።
አንደኛ ጣፋጭ ስለሆነ በጣም በመጠንም በስዊቱም ኳንቲቲው ኳሊቲውም ጭምር በጣም ከፍተኛ ከመሆኑ ጋር ተያይዞ ራሱ ተጠቃሚው ጭምር ነው የሚመጣው ማለት ነው። እና እዚህ አካባቢ ላይ እንደ ብሔረሰብ አስተዳደራችን የተወሰነው ምንድን ነው፣ እንዳይበላሹ እነዚህ የፍራፍሬ ምርቶች ወደ ውጭ መውጣት ይችላሉ የሚል ውሳኔ በግብረ ኃይሉ በአስተዳደር ምክር ቤቱ ደረጃ መወሰኑ አንዱ ተጠቃሚ ያደረጋቸው ነው ማለት ነው።
በቀጣይም የማንጎ ተክልን በማስፋፋት አርሶ አደሩን ተጠቃሚ ለማድረግ ከ80 በላይ የውሃ መሳቢያ ፓምፖችን ለአርሶ አደሩ እንደሚያከፋፍሉ ነው ኃላፊው የተናገሩት።